በእርግጥ ኢትዮጵያ ውስጥ ራሷ ኢትዮጵያ የማታውቀው ስውር እንቅስቃሴ እንዳለ የአፍሪካውያን የእስያ ሀገራትን ሳይጨምር ሁሉም ሀገራት ጠንቅቀው ያውቃሉ። ላደጉት ሀገሮች ምንጊዜም ኢትዮጵያ የምትባል ሀገር ራስ ምታት ብቻ ሳይሆን ለነሱ ጭንቀት የምታመነጭ አእምሮም ጭምር ናት። ዓለም ላይ የማይታወቅ በ G8 ሀገሮች ብቻ በድብቅ የሚመራ ስለ ኢትዮጵያ ብቻ የተቋቋመ ቡድን እንዳለ ቢነገር እንኳን ሌላው አንተም ላታምነኝ ትችላለህ። ያደጉት ሀገሮች ስንት የሚሰራ ስራ እያላቸው ከአንዲት ድሃ ሀገር ጋር ምን የሚያታገላቸው ጉዳይ ኖሮ ነው ብለህ ነገሩን ማጣጣልህ አይቀርም። አሁን የነገርኩህ የ G8 ሀገራት የተቋቋመው ስውር እንቅስቃሴ የመጠቁ ሳይንቲስቶች ጥርቅም ሲሆን የሚመራመሩትም አንድ ነገር ላይ ብቻ ነው። የኢትዮጵያን እምነት፣ ባህል፣ ወኔና ጥንካሬ፣ ሞራል ከምድረ ገጽ አጥፍቶ ሚስጥራዊ ቀመራቸውን በመዳፉ ማስገባት ላይ ብቻ ነው። በሀገራችን ኢትዮጵያ በስውር ከሚካሄደው እንቅስቃሴ ውስጥ አንዱ አሁን የምነግርህና ሌሎች ብዙ መረጃዎች የምናገኝበት ይሄ ከፊት ለፊታችን የምታየው ግዙፉ መሳሪያ ነው አሉኝ በእጃቸው በያዙት መስቀል እያመለከቱ። ሰላም ጤና ይስጥልን። የተወደዳችሁ በመላው ዓለም የምትገኙ ውድ ቤተሰቦቻችን ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። በእርግጥ ኢትዮጵያ ውስጥ ራሷ ኢትዮጵያ የማታውቀው ስውር እንቅስቃሴ እንዳለ የአፍሪካውያን የእስያ ሀገራትን ሳይጨምር ሁሉም ሀገራት ጠንቅቀው ያውቃሉ። በዚህም መሰረት በአንድም በሌላም ጉዳይ የማይግባቡበት ሀገራት በሙሉ አንድ የሚያደርጋቸው አጀንዳ ቢኖር ኢትዮጵያንና ኢትዮጵያዊነትን ለማጥፋት ሲወያዩ ብቻ ነው። አውሮፓውያን ግዕዝ ቋንቋን እንደ አንድ መደበኛ ትምህርት የሚማሩት የመድኃኒት ቅመማ፣ የሕክምና፣ የምህንድስና በአጠቃላይም በግዕዝ የተጻፉ የጥበብ መጽሐፍቶችን ለመተርጎም ሳይሆን በኢትዮጵያ ውስጥ ያለውን ስውር እንቅስቃሴ መከታተል የሚቻለው የግዕዝ ቋንቋንና የአቡሻህርን የአቆጣጠር ስልት ሲያውቁ መሆኑን ስለደረሱበት ነው። ልሂቃን የተባሉ ሳይንቲስቶቻቸው በማዳበሪያና በምግብ ዘይት በሌሎችም ምርቶች የሚያደርጉት ኢትዮጵያዊነትን የማምከን ስራ እነሱ እንዳሉት አልሰራ እያለ ክፉኛ ይበሳጫሉ። ጠበብቶቹም ለረዥም ዓመታት የደከሙበትን ሙከራቸውን ኢትዮጵያ ውስጥ ስራ መስራት ያልቻለበት ሚስጥር ኢትዮጵያ ውስጥ ባለ ስውር እንቅስቃሴ መሆኑን በሚገባ ደርሰውበታል። ይሄ ስውር እንቅስቃሴ ኢትዮጵያ ውስጥ መቼ ይፋ እንደሚሆን ባያውቁም በዚህ ስውር እንቅስቃሴ አማካኝነት አንድ ቀን ኢትዮጵያ የምትባል ሀገር የዓለም ልዕለ ሀያልነትን እንደምትቆናጠጥ ጠንቅቀው ያውቃሉ። ለመሆኑ አውሮፓውያኑን እንቅልፍ ያሳጣው በኢትዮጵያ ውስጥ በስውር እየተከናወነ የሚገኘው ይሄ ስውር እንቅስቃሴ በአሁኑ ጊዜ በምን ሁኔታ ላይ ይገኛል? ስለ ሀገር ግድ የሚላቸው ኢትዮጵያውያንስ እንዴት ከዚህ ስውር እንቅስቃሴ ጋር መቆራኘትና ሀገራቸውን ብሎም ሕዝባቸውን መታደግ ይችላሉ? በሀገራችን ኢትዮጵያ በስውር ከሚካሄደው እንቅስቃሴ ውስጥ አንዱ አሁን የምነግርህና ሌሎችም ብዙ መረጃዎች የምናገኝበት ይሄ ከፊት ለፊታችን የምታየው መሳሪያ ነው አሉኝ በእጃቸው በያዙት መስቀል እያመለከቱ። በማንኛውም ሰዓት ከኤሌክትሮኒክስ ነፃ ሆኖ የሚሰራ ሲሆን የሚሰራው በንፋስ ኃይል ነው። በተጨማሪም ከፀሐይ ብርሃን ጋር ባለው ግንኙነት ለአንድ ዓመት ያለማቋረጥ የሚሰራበትን የፀሐይ ብርሃን የመሰብሰብ አቅም አለው። ንፋስ ባለበት ቦታ ሁሉ ይሄ መሳሪያ ስራውን ይሰራል። በሀገር ውስጥም ሆነ በውጭ ሀገር የሚደረጉ ስብሰባዎችንም የምንከታተለው በዚህ መሳሪያ አማካኝነት ነው። ከኛ ጋር ግንኙነት ያላቸው ሰዎች ወደ ተለያየ ቦታ ሲሄዱ መረጃ የምናገኘው በዚሁ መሳሪያ ነው። አባሎቻችን ካሉበት ቦታ ሆነው መልእክት ሲያስተላልፉ በዚህ መሳሪያ በኩል ለኛ ይደርሳል። መሳሪያው ከሚሰራው ስራዎች ጥቂቶቹ የድምፅና የጽሁፍ መልእክቶችን ያለ ኢንተርኔት አገልግሎት በራሱ ስርዓተ ጥበብ ወደ ተፈለገው አቅጣጫ ማድረስና ማምጣት፣ የሰውን አእምሯዊ የተፈጥሮ ቀመሩን ውስጡን ከተዘረጋለት ስርዓትና ጥበብ ጋር አገናኝቶ ሀሳቡን ወደሚፈልገው አቅጣጫ ማስቀየር፣ መልክንና የአነጋገር ለዛን እንዲሁም በማንኛውም መሳሪያ የሚደረግን የማጣራት ስራን እንዳይታወቅ አድርጎ በሌላ ሰው መልክ መተካት፣ ከዚያም ሰውየውን ወክሎ ሚስጥራዊ ስራዎችን መስራት ይገኙበታል። የምናስተላልፈው መልእክት ድምፅ ከሆነ ከማን እንደተላከና የት እንደመጣ ሳይታወቅ ምንም ቁሳዊ መሳሪያ ሳይኖር እሱ ብቻ ድምፁን እንዲሰማው እናደርጋለን። በተለይ ኢትዮጵያን ሊጎዳ የሚችል በስውር ስብሰባ በሚደረግበት ሰዓት ይሄ መሳሪያ ከማንም እይታ ውጪ በመሆን ከተሰብሳቢዎቹ እንደ አንዱ ሆነህ ስብሰባውን እንድትካፈል ያስችልሃል። ሲያስፈልግም የሁሉንም ተሰብሳቢዎች የማሰቢያ ቁጥራቸውን፣ ወደ ሀሳብ ማስቀየሪያው ስርዓተ ጥበብ በማስገባት የያዙትን አጀንዳ ቀይረው አንተ ወደምትፈልገው ሀሳብ እንዲሄዱ ማድረግ መቻሉ ዋና ስራው ነው። የማንኛውም ሰው ከጭንቅላቱ ላይ የሚጻፍ የማሰቢያ ቁጥር አለው። የማሰቢያ ቁጥሩ ታውቆ ከዚህ ስርዓትና ጥበብ ጋር ከተገናኘ በኋላ ሀሳቡን ማስቀየርና አንተ ያዘጋጀህለትን ሀሳብ ወደ ጭንቅላቱ ማስገባት ደግሞ አንድን ዕቃ ከአንድ ቦታ አንስቶ ሌላ ቦታ የማስቀመጥን ያህል በጣም ቀላልና ተራ ነገር ነው። ይሄ መሳሪያ በዚህ የምርምር ክፍል ውስጥ ያለ ሰው ጉልበት እንዲሰራ ተደርጎ የተዘጋጀ ሲሆን፣ በዋናነት ግን በየትኛውም ሀገር ስብሰባ ሲደረግ ስብሰባው ከመጀመሩ ከአንድ ሳምንት በፊት የስብሰባውን አጀንዳና ማን እንደሚሰበሰብ ልባቸው ያሰበውን የሚደርሱበትን ውሳኔ ሳይቀር አስቀድሞ ማሳወቅ ይችላል። ከኛ የሚጠበቀው መሳሪያው ራሱ አዳዲስ መረጃዎች ሲኖሩት ባለበት ቦታ በሚያስተላልፍልን መልእክት አማካኝነት ወደ ቤተ ሙከራ ገብተን መረጃውን መመልከት ብቻ ነው። በሚሰጠን መረጃ መሰረት የስብሰባው አጀንዳ እኛ ከማንፈልገው ውጭ ከሆነ መሳሪያው የሰጠንን የተሰብሳቢዎችን ስም ዝርዝር ካወቅን በኋላ የማሰቢያ ሰሌዳ ቁጥራቸውን ከመጽሐፈ ሄኖክና ከአቡሻሃር ከተገኘ ሚስጥራዊ ቀመር ጋር እንዲገናኝ ያደርጋል። እናም እያንዳንዱ ተሰብሳቢ የራሱን እኩይ ሀሳብ ትቶ በዚህ መሳሪያ በኩል የሚተላለፍለትን የእኛን ሀሳብ እንዲያራምድ ይደረጋል። ከዚህ በፊት ይህንን መሳሪያ ተጠቅመን በሰራነው እንደዚህ አይነት ስውር ስራ አገርን ለማጥፋት የታቀዱ ብዙ አጀንዳዎችን አክሽፈናል። ይህንንም የምናደርገው በገለጽኩልህ አሰራር ሲሆን ከዚህ በተጨማሪም የሰውን መልክና ሀሳብ በሌላ ሰው በመተካት ነው አንዳንድ አደገኛ ሴራዎችን የምናከሽፈው። አሰራሩን በቀዶ ጥገና ተመሳሳይ ፊትን በመተካት ሳይሆን ሙሉ በሙሉ ያደጉ ሀገራት ባመረቷቸው መሳሪያዎች ምርምር እንኳን ሊደረስበት በማይችል ሚስጥራዊ መንገድ ነው። በዚህ መሳሪያ ይሄ የተከናወነለት ሰው ሲፈልግ የአሜሪካ ፕሬዝዳንትን መስሎ አሜሪካ ቤተ መንግስት ውስጥ፣ ሲፈልግ ሌላ ሰው መስሎ የትኛውም ቦታ ላይ ያለምንም ፍተሻና ጠያቂ መግባት ይችላል። ከዚህ ውጭም ማንም በማያውቀውና በረቀቀ ዘዴ የማሰቢያ ቁጥሩን ያለማንም ቀዶ ጥገና እንዳይሰራ በማድረግ የት እንደሄደና ምን እንደተሰራበት ሳያውቅ በፈለግነው ቦታ ማቆየት፣ ሀሳቡንም በሰዓታት ውስጥ እንዲረሳው የማድረግ ክህሎቱ አለ። እንዲህ አይነት የረቀቀ ጥበብ ባደጉ ሀገራት ላይ የነበሩ መሪዎችን ሀሳባቸውን በማስቀየር ለኢትዮጵያ ብዙ የመከራ ጊዜዎችን፣ በገሃድ ሊታወጁ የነበሩ ጦርነቶችንም አስቀርተናል። በማናለብኝነት ከዘረፋ የቀሩና በእንዝህላልነት የሚጠበቁ የብራና መጽሐፍትንና ንዋየ ቅድሳትን፣ ጥንታውያን ጽላቶችን በጠራራ ፀሐይ ለመዝረፍ ጫና ካደረሱ በኋላ አሁን በነገርኩህ መንገድ አክሽፈናል። ብቻ የቱን ነግሬህ የቱን እንደምተው አላውቅም። ኢትዮጵያ ምንም የዚህ ሁሉ ጥበብ ፈጠራ ባለቤት ስትሆን ብዙ ተገዳዳሪ ቢኖራትም እስካሁን ድረስ እንደ ሀገር መቀጠል የቻለችው በዚህ የረቀቀ ዘዴና ለዚህ ስራችን መሳካት በረሃ ውስጥ 24 ሰዓት በሚጸልዩ አባቶች ጸሎት ነው። ላደጉት ሀገሮች ምንጊዜም ኢትዮጵያ የምትባል ሀገር ራስ ምታት ብቻ ሳትሆን ለነሱ ጭንቀትን የምታመነጭ አእምሮም ጭምር ናት። ዓለም ላይ የማይታወቅ በ G8 ሀገሮች ብቻ በድብቅ የሚመራ ስለ ኢትዮጵያ ብቻ የተቋቋመ ቡድን እንዳለ ቢነገር እንኳን ሌላው አንተም ብትሆን ላታምን ትችላለህ። ያደጉት ሀገሮች ስንት የሚሰራ ስራ እያላቸው ከአንዲት ደሃ ሀገር ጋር ምን የሚያታግላቸው ጉዳይ ኖሮ ነው ብለህ ነገሩን ማጣጣልህ አይቀርም። አሁን የነገርኩህ የ G8 ሀገራት የተቋቋመው ስውር እንቅስቃሴ የመጠቁ ሳይንቲስቶች ጥርቅም ሲሆን የሚመራመሩትም አንድ ነገር ላይ ብቻ ነው። የኢትዮጵያን እምነት፣ ባህል፣ ወኔና ጥንካሬ፣ ሞራል ከምድረ ገጽ አጥፍቶ ሚስጥራዊ ቀመራቸውን በመዳፉ ማስገባት ላይ ብቻ ነው። ቡድን አንድ ሲያረጅ ሌላው እየተተካ የሚሰራ ረጅም ዘመናችንን ያሳለፈ ሲሆን በውስጡ ባሉት የበሰሉ ሳይንቲስቶች በሚደረግ ምርምር ኢትዮጵያ ውስጥ ያሉ ሚስጥራውያን ቀመሮች ባደረጉት የረዥም ጊዜ ሙከራ አንድም ቀን አልተሳካላቸውም። ከነዚህ ስውራን ሳይንቲስቶች በተጨማሪ በማዳበሪያና በምግብ ዘይት በሌሎችም ምርቶች የሚያደርጉትን ኢትዮጵያዊነትን የማምከን ስራ እነሱ እንዳሰቡት ቢሰራ ኖሮ የእኛ ዕጣ ፈንታ በድሮ ዘመን ታፍነው ከሚሸጡት በባሰ ሁኔታ የባርነት ቀንበር ውስጥ መግባት ነበረ። ጠበብቶቹ ለረዥም ዓመታት የደከሙበት ሙከራቸው ኢትዮጵያ ውስጥ ስራ መስራት ያልቻለበት ሚስጥር ኢትዮጵያ ውስጥ ባለስውር እንቅስቃሴ መሆኑን በሚገባ ደርሰውበታል። ይህ ስውር እንቅስቃሴ ኢትዮጵያ ውስጥ መቼ ይፋ እንደሚሆን ባያውቁም በዚህ ስውር እንቅስቃሴ አማካኝነት ግን አንድ ቀን ኢትዮጵያ የምትባል ሀገር የዓለምን ልዕለ ሀያልነት እንደምትቆናጠጥ ግን ጠንቅቀው ያውቃሉ። እንደታሰበልን ለእኛ የተዘጋጀው መርዝ ስራውን ጀምሮ ቢሆን ኖሮ ባሪያ መሆናችንን እንኳን የምናውቅበት አይምሮ እንዲኖረን አይፈልጉም። አእምሯችን ደንዝዞ ጉልበታችንን ብቻ ለመጠቀም የአእምሮ ማደንዘዣ ተሰርቶልን ነበረ። ግን ኢትዮጵያ እጆቿን ወደ ፈጣሪ የዘረጋች፣ በተዘረጉትም እጆቿ ጠላቶቿን አመድ የምታደርግ ሀገር ስለሆነች እስካሁን ድረስ መኖር ችላለች፣ ወደፊትም ትኖራለች። ይህንን የሚያደርጉበት ለምን እንደሆነ ታውቃለህ? ኢትዮጵያ ውስጥ ዓለምን መቆጣጠር የሚቻልበት ቀመር እንዳለ ጠንቅቀው ስለሚያውቁና በየጊዜው ይህንን ቀመር ለማግኘት ባደረጉት የሞት ሽረት ትግል ሳይሳካላቸው ስለቀረ ብቻ ነው። በተለይ ሰርቀው የወሰዷቸውን ውድ የቀመር መጽሐፍቶች በዚህ መሳሪያ አማካኝነት ዋናውን ወደዚህ ቦታ አምጥተን ለነሱ ተመሳስሎ የተሰራ ሌላ ቅጂ ማስቀመጣችንን ደርሰውበታል። ለዚህ ነው የእኛን እንቅስቃሴ የተቆለፈ ቤት የሚያስቀረው ይመስል ውድ ቅርሶቻችንን ለብር ማስቀመጫነት የሚጠቀሙበትን የካዝና ብረት እንደ ቤት በመስራት በዚያ ውስጥ የሚቆልፏቸው። በእርግጥ ሰርተው ለወሰዷቸው ቅርሶች እንደዚህ ያለ ቤት መስራት ለምን እንዳስፈለጋቸው ሲጠየቁ የሚሰጡት መልስ የእሳት አደጋ፣ የመሬት መንቀጥቀጥ፣ አውሎ ንፋስ ቢነሳ ችግር እንዳያጋጥማቸው ለማድረግ ነው ብለው ነው የሚናገሩት። እውነታው ግን ይህ አይደለም። እውነታው ከኛ እጅ ያመለጠን ስለመሰላቸው ነው። በ1888 እና በ1928 ዓመተ ምህረት ሁለት ጊዜ ጣሊያን ኢትዮጵያን ለመውረር ስትነሳ ሐሳቡ የእሷ ብቻ አልነበረም። እንዲያውም አውሮፓውያን የአፍሪካ ሀገራትን የቅኝ ግዛት መዳፋቸው ውስጥ ለማስገባት ሲሯሯጡ የነበረውም ዝም ብለው እንዳይመስልህ ኢትዮጵያን ለማግኘት ሲባል በተመከረ ምክር ነው። አፍሪካም አሳሯን ስታይ የነበረው ኢትዮጵያ በምትባል ሀገር ምክንያት ነው። ኢትዮጵያን የመውረር እቅዱም የጣሊያን ብቻ ሳይሆን አሜሪካንን ጨምሮ የመላው አውሮፓ ሀሳብ ጭምር ነበረ። እቅዱ ቅድም እንደነገርኩ ውስጥ ለውስጥ ለረዥም ዘመናት ሲካሄድ የነበረ ሲሆን ውስጥ ለውስጥ የሚደረገው ጉዞ አልሳካ ሲል ነው ወደ ለየለትና ይፋ ወደሆነ ጦርነት የተቀየረው። ከአንድ ጊዜም ሁለት ጊዜ ኢትዮጵያ የድል አድራጊነትን እርከን ስትቆናጠጥ በመድፍና በታንክ በልዩ ልዩ መሳሪያ የመጣውን የጣሊያንን ጦር ለማሸነፍም የበቃው የጦር ልምድና ስልት የሌለው በቆመጥና በጎራዴ ብቻ የወጣ ምስኪን ገበሬ ነው። ግን እንዲህም ሆኖ ማሸነፍ አልቻሉም። ድል የሆነችውም ጣሊያን ብቻ ሳትሆን መላው አውሮፓውያን ነበሩ። አውሮፓውያን ለኛ ይህን ያህል ጠላቶቻችን ይሆናሉ ብሎ ማሰብ ለብዙ ሰው ሊከብደው ይችላል። ነገር ግን ዛሬም ነገም ካደጉት ሀገሮች ለኢትዮጵያ ተስፋ ይገኛል ብሎ ከማሰብ ደርቆ ከወደቀ ዛፍ ፍሬ መልቀም ሳይቀል እንደማይቀር ነው የምነግርህ። ይሄ ሚስጥራዊ እንቅስቃሴ እነዚህን ሀያላን ሀገራት ከመዋጋቱ በተጨማሪ ጊዜው ሲደርስ ኢትዮጵያ ላይ ሲገለጥ ኢትዮጵያውያን እልል ብለው የሚዘምሩበት ግሩም ውጤትም አለው። ከጣና ባህር ውስጥ ከሚመነጨው የነጭ አባይን ውሃ ለብቻ በመለየትና በደመና በመቋጠር በነፋስ ጭነን ወደ ውሃ ማውጣት ችለናል። በዚህ መሰረት በአየር ብክለትና በሙቀት እንዲሁም በሌሎች ተዛማጅ ተፈጥሯዊ ችግሮች የሚከሰቱ በሽታዎችን ኢትዮጵያ ውስጥ እንዲጠፉ በሚያደርግ ኬሚካል ኢትዮጵያን መከተብ የመጀመሪያችን ስራው ይሆናል። በዚህ የረቀቀ ዘዴ ሀገሪቱ ከተከተበች በኋላ ከዚህ በፊት ይከሰቱ የነበሩ በሽታዎች እንዲጠፉ ይደረጋሉ። ከዚህ ውጭ ደግሞ አልፎ አልፎ ለሚከሰቱ በሽታዎች ሌላ ተጨማሪ ስርዓተ ሕክምና አዘጋጅተን ጨርሰናል። ለብዙ የበሽታዎች መንስኤ የሚሆነው የአየር መበከል ነው። የአየር መበከል በሁለት አይነት መንገድ ይፈጠራል። አንደኛው በየቦታው በሚሰሩ ትምህርቶችና በየፋብሪካው በሚለቀቀው መጠን የለሽ የጋዝ ብክለት ሲሆን፣ ሁለተኛው ደግሞ ተፈጥሮን በአግባቡ ካለመጠቀምና ደንን በመጨፍጨፍ ከዓለመ ነፋሳት የሚመጡ ለመዓት የሚላኩ ነፋሳቶችን መከላከል ባለመቻላችን ነው። ከሌላ ዓለም የሚመጡት እነዚህ ነፋሳት ድርቅን፣ በሽታን የሚያስከትሉ፣ መሬት ላይ የሚበቅለውን ሰብል ሊያወድሙ የሚችሉ እንደ አንበጣ፣ ኩብኩባ፣ ሌሎችንም ተሐዋስያን እንዲፈጠሩ የሚያግዙ ናቸው። እነዚህ ነፋሳት ከመስኮታቸው ሲወጡና ወደ ሀገር ሲገቡ መከላከልና የተበከለውን አየር ማጽዳት የሚችል አሰራርም ዘርግተናል። ይህንን ያደረግነው ከአየር ብክለትና ከሙቀት ከቅዝቃዜ ጋር ተያይዘው የሚመጡ በሽታዎችን ለመከላከል ብቻ ሳይሆን አየሩ ከተከላከለ በሰው ልጆች ላይ የሚመጡ ሌሎች ተዛማጅ ችግሮችንም መከላከል ስለሚቻል ነው። ከዚህ ውጪ በሆነ መንገድ በሰውነታችን የውስጠኛው ክፍል የሚከሰቱ በሽታዎች ግን የምንከላከላቸው ምንም አይነት የጎንዮሽ ጉዳት እንዳይኖራቸው ተደርገው በተዘጋጁት ፍቱን መድኃኒቶች አማካኝነት ነው። እነዚህ መድኃኒቶቻችን አሁን ለዓለማችን እንደሚመረቱት መድኃኒቶች ሳይሆኑ ወስደናቸው ከሰውነታችን ጋር በተዋሃዱ ቅጽበት ሙሉ ለሙሉ ለውጥ የሚያመጡ መሆናቸውን አረጋግጠን ጨርሰናል።
የምርመራ ሂደታችንም እንዳሁኑ ሌላ ጉዳት ሊያስከትሉ በሚችሉ አልትራሳውንድ፣ ራጅ፣ ላብራቶሪ፣ CT scan በሚባሉ በበሽታ ላይ በሽታ በሚጨምሩ መሳሪያዎች በመሰቃየት አይደለም። ማንኛውም ኢትዮጵያዊ ለግሉ በሚሰጠው ጤንነቱ የሚመረመርበት መረጃ ሰጪ መሳሪያ አማካኝነት ነው። ይሄ ለእያንዳንዱ የሚሰጥ መሳሪያ በሰውነት ውስጥ የሚገኘው የተፈጥሮ መለያ ቁጥር ሲጻፍለት በሽታው ምን እንደሆነ መለየት የሚያስችል ዘመናዊ መሳሪያ ነው። ከዚህ በተጨማሪ ከየሰውነታችን ክፍሎች ሊያጠቁን የሚችሉ ጥቃቅን የተበከሉ አየራት እንዳይኖሩ ወደ ሰውነታችን የሚገባውን አየር እያጣራ ማስገባት ይችላል። መሳሪያው የምንበላውን ምግብ አጣርቶ የሚልክና ከሆዳችን ከገባ በኋላ ችግር ሊፈጠር የሚችለውን የምግብ አይነት የመለየት አቅም ያለው ሲሆን፣ ይሄም ሰው ለጤናው በሚሰጠው ትኩረት ማነስ ምክንያት እነዚህን ቅድመ ጥንቃቄዎች ሳያሟላ ቀርቶ ቢታመም ከሰውነታችን ጋር በተዋሃደበት ቅጽበት የሚያድን መድኃኒት ተቀምሞ ከተሞከረ ብዙ ዘመናት አልፈዋል። ይሄ ቁጥር ቤተ ሙከራ በቀደመው የአቡሻህር ትምህርት የአእምሮ ልዕልና የተጨናነቀ ሲሆን ይህንን ስራ ለመስራት ብዙ ጊዜ ባክኖበታል። በዚህ ውስጥ ያለው የጥበብ ውጤታችን በነፋስ ላይ የተደረገ ተሞክሮ ሲሆን ሁሉም ሙከራዎች ስንጀምራቸው ህልም መስለውን ነበረ። በተለይ የተበከለ አየርን እንዴት ማስወገድ እንደሚቻልና ንጹህ አየር እንዴት እንደሚገኝ የወሰደውን ጊዜና ጉልበት ፈጣሪ ይወቀው። ነገር ግን ያሰብናቸውን በሙሉ እውን ሆነዋል። ይህን ሙከራ ያደረግነው ከአጼ ፋሲል ቤተ መንግስት ውስጥ ባለው ስውር የከርሰ ምድር ዋሻ ውስጥ ነው። ለዚህ ጥናት መነሻ የሆነንም መጽሐፈ ሄኖክ ነው። ምርምራችንን የጀመርንበት ቃልም ሰማይን በነፋስ ይዘረጋል የሚለውና ሰማይን ከአድማስ እስከ አድማስ የወጠረው በነፋስ መሆኑን በሚገልጸው ሚስጥራዊ ኃይለ ቃል ነበረ። ከዚሁ መጽሐፍ ላይ የተቀመጠው ትንታኔም የአቡሻህርን ቀመር ላጠና ሰው ስውር ቦታዎችን ለማግኘት ብዙ ሙያና ልምድ የሚጠይቅ አይደለም። በእርግጥ ከዚህ መጽሐፍ ላይ ያለውን ማብራሪያ ተመልክቶ በዚህ መሰረት ሌላ ስራ ለመስራት ሞራሉ ያለው ሰው መሆን ይጠበቅበታል። በጥንቱ መጽሐፈ ሄኖክ የተጻፈው ስውር ቀመር እንደሚያስረዳው በአራቱ አበይት ማዕዘኖች የሚወጡት የነፋስ አይነቶች 12 ሲሆኑ በአራቱም ንዑሳን ማዕዘናት በመስክ፣ በባህር፣ በሌብ፣ በአዜብ የሚወጡት ደግሞ ወደ 32 ይጠጋሉ። በጥቅሉ በስምንቱም ማዕዘነ ዓለም የሚወጡት ነፋሳት ወደ 44 ከፍ ይላሉ። እነዚህ ነፋሳት የሚወጡበት አቅጣጫና መስኮት ጊዜና ሰዓት በቀላል አቆጣጠር የሚደረስበት ሲሆን እነሱ ሲነፍሱ የሚመጣውን ጉዳትና ጥቅምን በሚገባ መረዳት የሚቻልበት ስርዓተ ጥበብ በመጽሐፍ ውስጥ ተቀምጦ ይገኛል። የእነዚህን ነፋሳት መስኮትና የመውጫ ጊዜ ስለሚታወቅ ቀደምት ኢትዮጵያውያን የራሳቸውን ጥበብ ተጠቅመው ወደ ፈለጉበት አቅጣጫ እንዲነፍሱ ያደርጓቸው ነበረ። በእነዚህም ነፋሳትና በሌሎችም የጋዝ ልቀቶች አማካኝነት አየሩ ሲበከልና የምህረት ነፋሳት እንዲነፍሱ ሲያስፈልግም የራሳቸው መፍትሄ ነበራቸው። ዛሬም ይህንን ማድረግ የሚቻልበት መጽሐፈ ሄኖክና የአቆጣጠር ስልቱ በዚሁ ክፍላችን ውስጥ ይገኛል። ከቅርብ ጊዜ ወዲህ ይህንን ቀመር ተጠቅመን ለአሜሪካና ለሌሎች ዓለማት እጃቸውን ከኢትዮጵያ ላይ የማያነሱ ከሆነ ከዚህ በፊት ታይቶ በማይታወቅ አውሎ ንፋስ ልንቀጣቸው እንደምንችል ያደረግነውን ሙከራም ተሳክቶልናል። ከደጀን ወይንም ዳሸን ተራራ ተነስቶ ወደ አሜሪካ በመምዘግዘግ አሜሪካንን የሚበጠብጠው ነፋስ መነሻው ኢትዮጵያ ውስጥ ከሚገኘው ዳሸን ተራራ መሆኑ አንዱ ማሳያችን ነው። በእርግጥ ኢትዮጵያ ውስጥ ራሷ ኢትዮጵያ የማታውቀው ስውር እንቅስቃሴ እንዳለ የአፍሪካንና የእስያ ሀገራትን ሳይጨምር ሁሉም ሀገራቶች ጠንቅቀው የሚያውቁት፣ በዚህ መሰረት በአንድም በሌላም ጉዳይ የማይግባቡት ሀገራት በሙሉ አንድ የሚያደርጋቸው አጀንዳ ቢኖር ኢትዮጵያንና ኢትዮጵያዊነትን ለማጥፋት ሲወያዩ ብቻ ነው። የኢትዮጵያን ባህልና እምነት ጥንካሬና ሞራል ለማጥፋት በየዘመናቱ አሉ በተባሉ ሳይንቲስቶች የተደረገው ሙከራ ባለመሳካቱ ሁሉም ሀገራት አሁን አሁን ተስፋ ወደ መቁረጡ ደርሰዋል። ይህም የሚሆንበት ጊዜ መቃረቡን ሰርቀው ከወሰዷቸው ከራሳችን መጽሐፍት ስላወቁ ለእነርሱም ሆነ ለልጆቻቸው ቋንቋን ለማስተዋወቅና ለማወቅ ስለፈለጉ ነው በዩኒቨርሲቲ ደረጃ እንዲሰጥ የፈቀዱት። ወደ ያዝነው ርዕስ ልመልስህና በመጽሐፈ ሄኖክ ውስጥ ነፋስ የሰውን፣ የተክሎችንና የእንስሳትን የእጽዋትን ቁመት በማሳደግ ያለውን ድርሻ ቀላል እንዳልሆነ መረዳት ተችሏል። በተለይም በጥንታዊ የሄኖክ መጽሐፍ እንደተጻፈው በሰው ልጆች ሕይወት ውስጥ ያለው ሚና ቀላል የሚባል አይደለም። የሰው ልጆች የተፈጠሩት ከአራቱ ባህርያተ ስጋ፣ ከእሳት፣ ከመሬት፣ ከውሃና ከነፋስ ነው።
ሁሉም በሰው ልጆች ውስጥ ያላቸው ድርሻ ከፍ ያለ ቢሆንም የነፋስ ግን ከሶስቱም ይለያል። ነፋስ ለሰው ልጆች ሕይወትና እንቅስቃሴ ወሳኝ መሆኑ እያንዳንዱ ሰው ሳይመራመር ያውቀዋል። በተለይም ከውስጥ ከሰውነታችን መንጭቆ ጉልበት እንዲሆነን ከውጭ ያለውን የተፈጥሮ ኃይል እየቀዘፈ ወደ ውስጥ የሚያስገባውም ነፋሱ ባህሪያችን ነው። በሰውነታችን ውስጥ በጣም በረቀቀ ዘዴ የታፈኑና የታመቁ ምግቦችን እንዳይበከሉ አየር በመሆን የበኩሉን አስተዋጽኦም ያደርጋል። ለዚህ ነው ከልክ በላይ በምንበላበት ጊዜ በውስጣችን የአንጀት መወጠር ሲኖር የነፋስ መንገድ ስለሚዘጋ የተበከለ አየር የሚፈጠረውና ውስጣችንንም የሚያጨናንቀው። ነፋሱ ባህሪያችን ከነዚህ ጥቃቅን ድርሻዎቹ በተጨማሪ ግን የሰው ልጅ የሚመገበውን ምግብ እሳቱ ባህሪ ካበሰለለት፣ ውሃው ባህሪ ካረጠበለት በኋላ በእነዚህ ምግቦች ውስጥ ያሉትን ንጥረ ነገሮች በአየርነቱ መርጦ በማትነን ወደ ጭንቅላታችን ያስተላልፋል። በዚህም ምክንያት አእምሯችን በእነዚህ ንጥረ ነገሮች የተሻለ እውቀት እንዲኖረው ያደርጋል። የሰው ልጅ አእምሮ ምጡቅ እንዲሆን ሲያስፈልግ ለሰው ልጅ የአእምሮ ምጥቀት ሰፊ ድርሻ ያላቸው እጽዋት አሉ። እነዚህ እጽዋት አእምሮን የማበልጸግ አቅማቸው በጣም ከፍተኛ ነው። በተለይም ተመጥነውና ተለክተው ከሚወጡት ከአራቱ የምህረተ ንፋስ አንዱን እንኳን እየተመገቡ ካደጉ እነዚህን እጽዋት የተመገበ ሰው ላድርግ ብሎ የማያደርገውና አቅቶት የሚቀር አንድም ነገር የለም። በእርግጥ እነዚህ እጽዋት በእንደዚህ አይነት ሁኔታ ተንከባክቦ ለምግብነት ለመዋል ተዘርተው እስከሚበቅሉ በቅለውም ለምግብነት እስኪደርሱ ድረስ እንደ ሰጎን ዓይንን አፍጥጦ መከታተል ያስፈልጋል። ሳት ብሎ የተበከለ አየር ካገኛቸው በውስጣቸው ያለውን ንጥረ ነገር ስለሚያተነው እውቀት የመሆን አቅማቸው ዝቅተኛ ይሆናል። በመንፈሳዊው ዓለም በሚታወቁት የመሬት ዓለማት ማለትም በገነት፣ በብሔረ ሕያዋን፣ በብሔረ ብፁዓን የሚበቅሉት እጽዋት የሚተነፍሱትና የሚያድጉትም የምህረት ነፋሳትን እየተመገቡ ነው። የተበከለ አየር በዛ ስለሌለ ፍሬያቸው ሲቆረጥ በሰከንድ ሽርፍራፊ ጊዜ ውስጥ ፍሬ ተክተው ይገኛሉ። እነዚያን የተመገበ ሰው አእምሮ ብሩህ ነው የሚሆነው። በብሔረ ብፁዓን የሚኖሩ ሰዎች ያለምንም የጤና መታወክ 1000 ዓመት በሕይወት የመኖራቸውም ሚስጥር ሌላ እንዳይመስልህ በእነዚህ ነፋሳት የበቀሉትን አትክልቶች ስለሚመገቡ ነው። አየህ፣ የሰው ልጅ የጤና መታወክ የሚያጋጥመውም እኮ እነዚህም በተመረዘና በተበከለ አየር ያደጉ ተክሎችን እየተመገበ ነው። ንጉሱ ሰለሞን ከአንተም በፊት ከአንተም በኋላ በጥበብ አንተን የሚመስል ሰው አይነሳም ተብሎ የተነገረለትም ታላቅ የጥበብ ሰው ነው። እንደዚህ ሊሆን የቻለው ግን በተፈጥሮ በተሰጠው ጸጋ፣ በተጨማሪም ደግሞ ንስርንና ሌሎችንም አዕዋፋት ከገነት የበቀሉ ተክሎችን በማስመጣት አሁን በነገርኩህ መንገድ በመንከባከብ እያራባ ስለተጠቀመባቸው ነው። ሰለሞን አሁን ላይ ያለውን የሳይንቲስቶች ፍልስፍና በእጥፍ የሚበልጥ እውቀትና ጥበብ ነበረው። ከጥበቡ አንዱ ንስሩ ገነት እንዲገባ የተጠቀመው ቀመራዊ ፍልስፍና ነው። ገነት በስውር ያለች እስካሁንም ማንም ተመራምሮ ያላገኛት ራሷን የቻለች ስውር ዓለም ናት። በዚህ ዓለም የሚኖር ሕይወት ሁሉ ወደ እርሷ በአካለ ስጋ መግባት አይቻለውም። መግባት ቀርቶ ማየትም አይፈቀድለትም። ሰለሞን ግን ከፈጣሪ በተሰጠው ቀመራዊ ፍልስፍና ያለችበትን ቦታ ካወቀ በኋላ ንስሩን ወደዚህ ቦታ በመላክ ከገነት እንጨትን ቆርጦ እንዲያመጣለት አድርጓል። የዚህ ቀመር ሚስጥር አንዱ የተሰወሩ ዓለማትንና ቦታዎችን በገሃድ እንዲታዩ ማድረግ ነው የምልህም ለዚህ ነው። ሰለሞን ከአንዱ ከተማ ወደ ሌላኛው ከተማ ሲጓዝ እሱንና ሰራዊቱን ፀሐይ እንዳያቃጥላቸው በዓለም ላይ ያሉት አዕዋፋት በሰማይ ላይ ክንፋቸውን አያይዘው ፀሐይን እንዲከላከልለት የሚያደርግበትም ጥበብ ነበረው። እንስሳትና የሰው ልጆች ሲጸንሱ ወንድና ሴት መጸነሳቸውን ቀድሞ የማወቅ ጥበብም የተጀመረው በሱ ጊዜ ነበረ። ብቻ ለሰለሞን ያልተሰጠ አሁን ላይም ወደፊትም በዓለማችን ላይ ያለ ጥበብ የለም። ይህ ጥበብ ግን ዓለም እንደሚያወራለት ጥንቁልና ሳይሆን በቁጥር የሚደረስበት የቀመር ፍልስፍና ነው። እስራኤልን በአጭር ጊዜ አሁን ላለችበት ልዕልና ያበቃትም ከጀርመን እጅ ገብቶ የነበረው ጥበበ ሰለሞንን መልሳ ወደ እጇ በማስገባቷ ነው። ምንም ይህንን በማድረጓ በሂትለር አማካኝነት ብዙ ዜጎቿን ብታጣም እያለ በኢትዮጵያ ውስጥ በስውር እየተካሄደ ስለሚገኘው እንቅስቃሴና እየሰሩ ስላሉት ነገር አውሮፓውያኑንና አሜሪካንን እንቅልፍ የነሳው በኢትዮጵያ ውስጥ እየበለጸገ በልጽገውም ከተጠናቀቁና ጊዜያቸውን እየተጠባበቁ ስላሉ መሳሪያዎች አባ ፊልሞና የተባሉ አባት ያስረዱትን ከፊላ ሌምሌሞን መጽሐፍ ላይ ያገኘነውን አካፈልናችሁ። ውድ ቤተሰቦቻችን like፣ share እና comment ማድረጋችሁን አትርሱ። በሌላ መርሃ ግብር እስከምንገናኝ ድረስ በቸር ቆዩን።